ስሚማ፣ ወላጆቻችን አላኩም እንዴ ብር?
ወይ። አላስገቡልንም።
ምን ሆነው ነው እስካሁን ያላስገቡት?
እንጃ፣ በአሁኑ አላስገቡልንም።
እኔ ብዙ የምገዛው ዕቃ አለኝ። እኔ እፈልገዋለሁ ብሩን። ለምን ምልክት አታደርጊላቸውም? አትደውይላቸውም?
አይ ቆይ፣ ለምን እንደዚህ አናደርግም? ያኛውን ቤት ለምን አናከራየውም?
ይሄ እዚህ ያለው እንዴት?
ለአንዳንድ ነገር ይሆናል እናከራየውና እነሱንም ሁሌ ከምናጨቀጭቃቸው ይሻላል።
ጥሩ ሀሳብ ነው ያመጣሽው።
አዎ፣ እንደዛ ይሻላል።
የእነሱን ነገር ከምንጠብቅ ይሻላል።
አዎ፣ ሁሌ እነሱን ከምናስቸግር እንደዛ ይሻላል። እናከራየውና ለአንዳንድ ነገር ይሆናል።
አይ ጥሩ ሀሳብ ነው ያመጣሽው። እኛም ግቢ ውስጥ ብቻችንን ነን። አንድ ሰው ያስፈልገናል፣ ቢያንስ ተጨማሪ ሰው።
በቃ እናከራየው።
በቃ እንለጥፋለን ወይ መከራያ አለ ብለን።
አዎ፣ እንደዛ ይሻላል።
እሺ።
ሊዱ፣ አይ መጣሁ። በቃ ስራ ሄጄ በር ላይ ለጥፌ ያለውና የሚከራይ ሰው ከመጣ ከፍተሽ አናግሪያቸው።
ችግር የለውም። በቃ
እሺ በቃ ቻው።
ቻው። ሰላም ነው?
ቤት ኪራይ አለ?
አዎ አለ። ፈልገህ ነው?
አዎ፣ ለመከራየት ፈልጌ ነበረ።
ብቻህን ከሆንክ ይሆናል ብዬ አስባለሁ።
ኧረ ብቻዬን ነኝ፣ ማንም የለም። ገብቼ ልየው?
ሊዱ፣ ሊዱ፣ ተኛሽ እንዴ? እኔ የምልሽ ከበር ላይ ማነው ወረቀቱን ያነሳው?
እኔ ነኝ ያነሳሁት። አዎ፣ የሚከራይ ሰው መጥቶ ነበር እና ቤቱን አሳይቼዋለሁ።
ተከራይ?
ተመችቶት፣ አዎ።
ምን አይነት ሰው ነው?
ወንድ ላጤ ነው። ባልና ሚስት ሆነው ምናምን ከሚንጓተቱብን አይሻልም?
ይሻላል። እና ግማሽ ብር ሰጠሽ?
ሙሉን ሲገባ ደግሞ ይሰጠኛል። ተስማምተን ነው የሄደው።
መች እገባለሁ አለ?
በዚህ ሳምንት ውስጥ እገባለሁ ብሏል።
አይ በቃ አሪፍ ነው እንደዛ ከሆነ። በቃ እሺ፣ ደክሞኛል፣ ውሰድ።
እሺ።
እኔ ነኝ።
አቤት።
ሰላም ነው?
ሰላም።
እንዴት ነሽ?
አለሁ።
ቤታችሁን የተከራየሁት እኔ ነበርኩና።
Okay፣ አንተ ነህ እንዴ?
ቀደም እህትሽ መሰለችኝ ቀብዲውን ለእሷ ነበር የሰጠኋት።
አዎ፣ እህቴ ናት።
የቀረውን ልስጥሽ ብዬ ነው የመጣሁት።
እሺ።
እሺ፣ አመሰግናለሁ።
ችግር የለውም። መጣሽ? እኔ የምልሽ ልጅ እኮ መጣ።
ተከራዩ ነው?
አዎ።
ቀሪውን ብር ሰጠሽ?
አዎ፣ ያው ቀሪውን ብር ሰጠኝ።
አይ ጥሩ ነው።
አዎ፣ በጣም ደስ የሚል ልጅ ነው።
እንዴት አወቅሽ?
አይ የሆነ ደስ ይላል፣ ቅልል ያለ ሰው ነው።
ለክፉ አይሰጥም።
እና
አሁን የምፈልገው ነገር ብገዛ አትሰጪኝም?
ለምን ነበር ብር የፈለግሽው?
ያው ልብስ ምናምን መግዛት ፈልጌ።
በቃ ችግር የለውም። ከዚህ በኋላ እንዲሁም እነ ማሚንም ከማስቸገር ይሻለናል።
አዎ።
በየወሩ ገቢ ያለን ማለት ነው።
ሲልኩልን ደግሞ ሌላ ነገር እናደርግበታለን።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል?
ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነን ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
ሰላም ነው?
ውይ እንዴት ነሽ? ሰላም ነው?
ተኝተህ ነበር እንዴ?
አዎ ትንሽ ጋደም ብዬ ነበረ።
ረበሽኩ መሰለኝ፣ ይቅርታሽ።
አረ ችግር የለውም። እንደውም እንኳን መጣሽ፣ ደብሮኝ ነበር።
እኔም እኮ ስደብረኝ ጊዜ መጣሁ።
ሰላም ነው?
ሰላም ነው።
እንዴት ነሽ?
እረፍት የምታደርግ ከሆነ በቃ አልያዝም።
አረ ችግር የለውም፣ ችግር የለውም። አይ እንደውም ሰዓትም እየደረሰ ስለሆነ መሄድ አይቀርም። እንኳንም ቀሰቀስሽኝ። እንደውም ወደ ስራ ሄዳለሁ ትንሽ ቆይቼ።
የት? ማታ ማታ ነው የምሰራው?
አዎ ማታ ማታ ነው የምሰራው። ነግሬሽ አልነገርኩሽም መሰለኝ። Sister ሽስ የለችም እንዴ?
አይ የለችም፣ እሷ ስራ ነች።
ብቻሽን ነሽ? እና ሁሉ ሰላም?
ሁሉ ሰላም።
ምን አዲስ ነገር አለ? የሆነ ይኸውልሽ ቤቱን ለምጄው እንደዚህ።
እኔም እኮ ለመድከው ነበር የመጣሁት።
አዎ እንጂ በደንብ ነው የለመድኩት። ይኸው እያየሽው አንዴ ከወንደ ላጤነት እንደዚህ።
አይ አሪፍ ነው።
እና አንቺ እንዴት ነሽ?
ደህና ነኝ። ቤቷ ደግሞ ፏ ብላለች።
አዎ።
የወንደ ላጤ ቤት አይመስልም።
እውነት ነው። ያው ወንድ ላጤ ቢሆንም እኮ ያው ቤት ጽዳት ላይ አንደኛ ነኝ።
አይ እንደዛ ከሆነ አሪፍ ነው። በቃ እሺ፣ ከእህቴም ጋር ያው ተነጋግራችኋል?
አዎ ተነጋግረናል።
ግን ስምህን አልነገርከኝም።
እንዴ እስካሁን አልነገርኩሽም እንዴ? ዮኒ ይባላለሁ።
ሊዲያ እባላለሁ።
Wow አሪፍ ስም ነው፣ ደስ ይላል።
አመሰግናለሁ። በቃ እሺ፣ እረፍት አድርግና ሰዓት ደርሷል መሰለኝ።
በቃ እሺ፣ እናወራለን ሌላ ጊዜ።
እሺ፣ ቻው።
ቻው። እሺ።
እህቴ።
ወይ።
ቆይ ለምን ቡና እናፈላም?
ቡና እናፍላ፣ እንደዛ ይሻላል። እንደውም ዛሬ ቀኑ ይደብራል በጣም።
ያው ዘግቶ ይወጣል።
እንዲሁም ልጁን እንጠራዋለን፣ ተከራዩ እናፍላና።
አዎ እውነትሽን ነው አንቺ።
እንደዛ ይሻላል።
እንደውም መግባቢያ ይሆነናል። ለምን አሁን አልጠራውም?
አሁን ቡና እናቀራርብና እንጠራዋለን። ቆያ ቡናውን እናቀራርብ። እንዴ ልጅቷ ምን ይላለች? እና ቤቱን ለመድከው?
አዎ ለመድኩት። በጣም አሪፍ ቤት ነው።
ተመቸህ?
አዎ በጣም ተመችቶኛል። ቡናሽ ደግሞ በጣም ነው የሚጣፍጠው። ባለሙያ ነሽ።
አመሰግናለሁ። እና አንዳንድ የሚያስፈልግ ነገር ካለ ጠይቀን።
አረ ችግር የለውም። አመሰግናለሁ።
ቡናሽ ደግሞ ከወትሮ በጣም ይለያል።
ማለት ምን ሆነ?
አይ ጣፍጣል። አሪፍ ነው።
እንደዛ ቢሆን እና ስራ ምናምን?
ስራ ቦታ እኮ ነው የምትሰራው ግን?
አዎ ስራ ያው ምን ታደርጊዋለሽ፣ ስራ አይደለ? ያው እንግዲህ ቀን ቀን እዚህ ተኛለሁ፣ ማታ ሄጄ እሰራለሁ። ምንም ማድረግ አይቻልም። ያው ስራ ነው።
ምን ነበር ስራው?
ስራው ክለብ ነው የምሰራው። ያው ማታ 12 ሰዓት አካባቢ እገባለሁ። እስከ 8 ሰዓት እንሰራለን እዛ። ከዛን እዛው ነው የምናድረው።
እስከ 8 ሰዓት ማለት ሌሊት?
ሌሊት እስከ 8 ሰዓት እንሰራለን፣ እዛው እናድራለን። ቀን ቀን ደግሞ መጥቼ እዚህ እተኛለሁ ማለት ነው።
አይ አሪፍ ነው። እና ስተኛ የሚረብሽ ነገር ምናምን የለም? ጫጫታ ምናምን ግቢው ደስ ይላል።
አይ ደስ ይላል፣ አሪፍ ነው። ምንም የሚረብሽ ነገር የለም።
ደግሞ የምትፈልገውም ነገር ካለ እኛ መጠየቅ ትችላለህ።
አረ ችግር የለውም፣ ካለ እጠይቃለሁ።
ያው እሷ ብዙ ጊዜ እዚህ አትሆንም፣ እኔ አለሁ።
አዎ እሷ አለች እና የምትፈልገው ነገር ጠይቃት። እሷ በፍሪደም።
እሺ። እሺ፣ አመሰግናለሁ በጣም።
ኧረ ችግር የለውም።
እና ከዚህ በፊት የት አካባቢ ነበርክ?
ከዚህም በፊት ትንሽ ራቅ ያለ ቦታ ነበርኩና ለስራውም አልተመቸኝም። በዛ አጋጣሚ ነው የለቀቅኩት። እዚህ እናንተ ሰፈር ደግሞ በጣም ለስራዬ በጣም ቅርብ ቦታ ነው። እንደ አጋጣሚ ሆኖ ሁለተኛው ነው ሶስተኛው አካባቢ ነው ክለብ ቤቱ ያለው እና በጣም ነው የተመቸኝ። በቃ አሪፍ ቦታ ነው።
አሪፍ ነው።
በቃ ሰዓት ያው እየደረሰ ነው ስለሆነ ገብቼ ትንሽ አረፍ ልበል።
እና ልትሄድ ነው? ተጫወት ትንሽ።
በቃ ቢያንስ ሌላ ጊዜ ያው ጊዜ አለን። በጣም አመሰግናለሁ።
ችግር የለውም። አትጥፋ በቃ።
እሺ በሉ በቃ።
እሺ።
እሺ ወይ ልሸኝህ?
የት ነው የምትሸኚው? እዚሁ እንዴ? እንዴ እዚህ ነህ እንዴ?
ሰላም።
እንዴት ነህ? አዎ ውሎ እንዴት ነበር?
እግዚአብሔር ይመስገን። በቃ አንቺ ስለመጣሽ እኔ በቃ።
እንዴ ምነው እኔ ስመጣ ነው የምትሄደው? ተጫወት እንጂ።
ኧረ አይደለም፣ ቢያንስ መጀመሪያ ያው ብቻዋን ነች ይደብራታል ብዬ ነበር። አሁን አንቺ ስለመጣሽ እኔም ሰዓት እየደረሰብኝ ነው። ትንሽ አረፍ
እሺ።
በሉ እሺ።
ስራ እንዴት ነበር?
አሪፍ ነበር። ቆየ ከመጣ?
አዎ ትንሽ ቆይቷል። ብቻዬን ከምን ብዬ ነው የጠራሁት። እህቴ ምን ሆነሽ ነው?
ምን ሆንኩ?
ፊትሽ ተለዋውጧል። ስራ ደክሞሻል?
አይ ምንም አልሆንኩም። እኔ የምልሽ ይሄ ልጅ በተደጋጋሚ ለምን ይመጣል እዚህ?
ማለት ለምን እንደዛ አልሽ?
አይ እኔ በሌለሁበት ምን ይሰራል?
አንቺ ባትሆኚ እኔ ያለው አይደል?
ማለት ቤት ውስጥ ማንም ሳይኖር ለምን ትጠሪያለሽ? እኔ ሳልኖር።
ምን ችግር አለ? እኛ ያለን እንዴ እንደውም ቡና አፍልተን ምናምን የሚጠራ ሰው አለ የሚጠራው እሱ ከእሱ ጋር ለመቀራረብ አይደል?
አይ ቢሆንም እኔ በሌለሁበት ብትጠሪው አሪፍ ነው። መጨረሻው አያምርም ይሄ ነገር።
ተከራይ አይደለ እንዴ? ምን ችግር አለ? እንቀራረባለን።
ማለት ግቢ ውስጥ ሌላ ሰው የለም፣ አንቺ ብቻሽን ነሽ። ለምን ትጠሪያለሽ?
እኮ ታዲያ ምን ችግር አለ? ብቻውን ከሚሆን ያው እኔም ብቻዬን ስለምሆን።
አስፈላጊ አይመስለኝም።
ቆይ እሺ አናግሪኝ።
ማን ነው? ወይ ሳራ፣ እንዴት ነሽ?
አለሁልህ።
ሰላም ነው?
አለሁ።
አዎ እባክሽ ትንሽ ድክም ብሎኝ።
በቃ ና፣ እንዲያውም ከሚደብር የሆነ ቦታ ደርሰን እንምጣ።
ወዴት ነው የምንሄደው?
የሆነ አንድ ቦታ አሳይሃለሁ።
ውይ ይቅርብኝ ሳራ፣ በጣም ድክም ብሎኛል።
አዎ አንተ ደግሞ ና በእናትህ፣ እንደዚህ ከሚደብርብኝ ና እንውጣ።
አይ ሳራ ይቅርብኝ።
የምር ና፣ በእኔ ይሁንብህ ትደሰታለህ። እንውጣ።
ውይ ደስ ይለኝ ነበር ግን ማታ በጣም ድክም ብሎኛል። ዛሬ ማረፍ ነው የምፈልገው።
አዎ እሺ በለኝ። አንተ ደግሞ ና እንውጣና ማኪያቶ ልጋብዝህ።
ውይ ሳራ ቢሆን ደስ ይለኝ ነበር።
በጣም ደክሞኛል። በጣም ይቅርታሽ።
አዎ አንተ ደግሞ በጣም ነው የምትናደደው። ምን አለ አሁን ብንወጣ? አንተም ከሚደብርህ እኮ ብዬ ነው።
ሌላ ጊዜ
በቃ እሺ፣ በጣም ቢከልክል ማለት አልችልም።
እሺ ሳራ፣ ይቅርታ ግን።
ችግር የለውም።
ሊዱ፣ አንድ ነገር ልነግርሽ ነበረ።
ምን? ንገረኝ።
ሊዱ፣ በጣም ነው ያፈቀርኩሽ፣ ማለት ወድጄሻለሁ።
የምርህ ነው?
የምሬ ነው በጣም።
ከአንተ ስለመጣ በጣም ደስ ብሎኛል።
የምር?
የምር። እኔም ያው እንዳንተ አይነት ስሜት ነው ያለኝ።
እንደ አይነት ስሜት አለሽ? የምርሽ ነው?
የምር።
ልጅዬ፣ የምር በጣም ነው የምወድሽ።
እኔም።
አብሬሽ ስለሆንኩ ደግሞ በጣም ደስተኛ ነኝ።
ከምታስበው በላይ እኔም ደስተኛ ነኝ።
ደግሞ እንደምንከባከብሽ በጣም እርግጠኛ ነኝ። እሺ? ግን እህትሽ ይህን ነገር ብታውቅ ምንም አትልም?
አላውቅም። ገና እኔ ትልቅ ልጅ እየሆንኩ እኮ ነው ያለሁት።
ያው እሱ ነው፣ ግን እሷም እንደ ታላቅነቷ ደግሞ ያው የሆነ ነገር ማለቱ አይቀርም። ግን ያው ብቻ ለማሳመን እንጥራለን።
አዎ ያው ትረዳኛለች ብዬ አስባለሁ።
የምር ግን አንቺም ለእኔ እንደዚህ አይነት ስሜት ስላለሽ በጣም ነው ደስ ያለኝ። የምር አስቤው አላውቅም።
ትጠራጠራለህ እንዴ?
ያው ልጅ የምር በጣም ነው የማመሰግነው። እሺ እና በቃ ያው አሁን ላይ እንደነገርኩሽ ማታ ማታ ነው የምሰራው። ግን ከዚህም በፊት ሌላ የምሞክረው ስራ ነበረ። እሱን አስተካክልና ያው ቀን ለመስራት እሞክራለሁ። ቀስ በቀስ ደግሞ የኔ አንቺ ፍቅርም እየቀጠለ እየቀጠለ ይሄዳል። የሆነ ጊዜ ደግሞ አስተካክለን ያው አንድ ላይ እንሆናለን።
ደስ ይለኛል።
በቃ አሁን እንውጣ፣ ቢያንስ የሆነ ዞር ዞር እንበል።
እሺ walk ነው።
አይሻልም? እሺ ልጅ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።